بسم الله الرحمن الرحيم، الحمد لله رب العالمين، وذكر فإن الذكرى تنفع المؤمنين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد፣ ውድ ተመልካቾቻችን እንግዲህ ተከታታዮቻችን ስለ ቢድዓ ነው። አሁንም ደግሞ ቢድዓ ምንድን ነው? እንግዲህ ይቺ ቢድዓ ያለችው ቃላት በዑለሞች ደንብና በአረቦች ቋንቋ ፈርቃቸው ልዩነታቸው ምንድን ነው ቢባል ያው ባሳለፍነው ድረስ አሳልፈነዋል። በነቢዩ ዓለይሂ ሰላቱ ወሰላም በሌሉ ነቢዩ በነበሩ ጊዜ የሌሉ ነገሮች፣ በአስዋቦቹና ከአስዋቹ በኋላ የተሰሩ ነገሮችን ደግሞ ጥቂት እጠቅስላችኋለሁ። نماذج من الأمور المحدثة التي لم تكن في العهد النبوي፣ በነቢዩ ጊዜ የሌሉ ነገሮች አሁን ኋላ የመጡ አሉ። ስለነሱ ይነግረናል። አሁን እንግዲህ ነቢዩ ያልሰሩት ስራ ቢድዓ ነው ተብሎ ጨርሶ ሊፈረጅ አይችልም ማለት ነው። ነቢዩ ያልሰሩት፣ ነቢዩ ያልተናገሩት፣ ነቢዩ ያላጠደቁት ነገር ሁሉ ጨርሶ ቢድዓ ነው ብሎ መፈረጅ አይቻልም ማለት ነው። የሚፈረጀው ምንድነው? ከሸሪዓው አንጻር ስናየው ሸሪዓው ይጠላዋል አይጠላውም ወይ ይወደዋል አይወደውም ወይ ብሎ ማየት ነው እንጂ እንደው ሁሉ ቢድዓትን ያለችውን ሁሉ ዝም ብሎ ሁሉንም ቢድዓ ማለት አይቻልም ማለት ነው። እና በነቢዩ የሌለ እሳቸው ተመጡ በኋላ ተሞቱ በኋላ የተሰራ ስራዎችን ትንሽ ልጠቅስላችሁ ሞክራለሁ። جمع القرآن الكريم في عهد أبي بكر። እንግዲህ ያው ቁርአን በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ወህይ ይወርድላቸዋል፣ የሚሐፍዘው ያሐፍዘዋል። እንደገና ደግሞ በልጫም በቆዳም በአጥንትም ላይ እንደው ዝም ብሎ ብጥስጥስ ያለ በተበጣጠሰ ነገር ነበር የሚጻፈውና ኋላ ነቢዩ ዓለይሂ ሰላቱ ወሰላም ወደ አኺራ የሄዱ ጊዜና አቡበክር ተተኩ። አቡበክር ሲተኩ ሙሰለመቱል ከዛብ የሚባል እንግዲህ ያ ሰውዬ ነብይ ነኝ የሚል የሚከራከር በሳቸውም በነቢዩ ጊዜ ነበረ። በአቡበክር ጊዜ በጣም ደግሞ እየጠና ሲመጣ እሱ ለመዋጋት አቡበክር ተሳተፉ ማለት ነው። ወደ የመን ሄዱ እና በዛ ጊዜና በነቢዩ ጊዜ ዓለይሂ ሰላቱ ወሰላምና በአቡበክር ጊዜ ሐፊዞች ቁርአኑ የሐፈዙ ብዙ ነበሩ እና በዛ እሱን ሲዋጉ በጣም ብዙዎቹ ሐፊዞች አለቁ። ሲያልቁ ሰይድና አቡበክር በጣም ስጋት ገባቸው። ይህ ቁርአን በአንድ ተሰብስቦ ሳይጻፍ በወረቀትም ሆነ በማንኛውም በአንድ ሳይሰበሰብ ግማሹ በሐፊዞች ልብ ውስጥ ነው፣ ግማሹ ደግሞ በልጫ የተጻፈ ነው፣ ግማሹ ደግሞ በአጥንት የተጻፈ በየቦታው የተበታተነ ነበረ እና አሁን ይሄንን ማን አስታወሱ? ሰይድና ዑመር አስታወሱ ማለት ነው። ሰይድና ዑመር ሲያስታውሱ ይሄ ነገር እነዚህ ሐፊዞች እያለቁ ተሄዱ፣ ቁርአኑ ደዝባው ይጠፋል። ይሄ ነገር በአንድ መሰብሰብ አለበት አሉና ሰይድና አቡበክርን አማከሯቸው። እንደምታዩት ሐፊዞች ታለቁ፣ በቃ ሌላ ነገር ቁርአኑ እየጠፋ ስለሚሄድ በአንድ እንሰብስበው ብለው አቡበክርን ሲያማክሯቸው እንዴት ነብዩ ያልሰሩትን እንሰራለሁ አሉና አቡበክር ተወቁፍ ሆኑ። ኋላ አሰቡና መስለሃ ጥቅም መኖሩን ሲያውቁ መርሐባ አሉ። አቡበክርና ዑመር ተተስማሙ በኋላ ማን ይጻፈው በማለት ሲማከሩ ዘይድ ብኑ ሳቢት እሱ ወህይ የነብያችን ወህይ ጸሐፊ ነበር። የነብያችን ወህይ ጸሐፊዎች ብዙ ናቸው። እነ ሰይድና አሊ፣ እነ ዘይድ ብኑ ሳቢት እና አቡ መሕዙ ብዙ ሰዎች ነበሩና ዘይድ ብኑ ሳቢት እሱ ጎበዝ ነው፣ በጣም ጽሁፉም ትክክል ነውና ወህይ የሚጽፍ ነበርና እሱ ይጻፈው በማባል ብለው ሹራ አደረጉ። ሂደው ዘይድ ብኑ ሳቢትን አማከሩት ማለት ነው። ያላለ كيف أفعل لم يفعله رسول الله صلى الله عليه وسلم፣ እንዴት ነቢያችን ያልሰሩትን እንደ ብዬ እሰራለሁኝ? ቁርአንን በአንድ ሰብስብ ተምትሉኝ ያማዶ ታራ ንቀል ብትሉኝ ይሻለኛል አሉ። ዘይድ ብኑ ሳቢት በጣም ከበዳቸው። እሳቸውም አሰቡና ይሄ ነገር እኮ መስለሃ ጥቅም አለው፣ ለሸሪዓችን ጥቅም አለው፣ ለዲኑ ጥቅም አለው ማለትን ታወቁ በኋላ እሺ ብለው እንደገና ቁርአንን በአንድ ያው ተሰብስቦ እንዲጻፍ ያደረጉት በሰይድና ዑመር ምክርና አቡበክር በመስማማት ዘይድ ብኑ በመጻፍ ይሄን ተስማሙ እና ይሄ የሌለ በነብዩ ጊዜ የሌለ ነገር ነውና ይሄ ቢድዓቱን ሐሰና ነው የሚባለው ማለት ነው። قال ابن رجب ومن ذلك جمع المصحف في كتاب واحد፣ አንድ ኪታብ ላይ ቁርአን መሰብሰብ ይሄም እንደዛው ነው አሉ። توقف فيه زيد بن ثابت وقال لأبي بكر وعمر رضي الله عنهما كيف تفعلان ما لم يفعله النبي صلى الله عليه وسلم። ያው እንደነገርኳችሁ ዘይድ ብኑ ሳቢትን ጻፍ ብለው ሲሉት እንዴት ነቢያችን ያልሰሩትን ትሰራላችሁ ብሎ አላቸው። ثم علم أنه مصلحة መስለሐ መሆኑን ጥቅም መኖሩን አወቀ። فوافق على جمعه ቁርአንን በአንድ መሰብሰብን በዛ ተስማሙ። ቁርአን እንዲሰበሰብ ተደረገ ማለት።
وقد كان النبي صلى الله عليه وسلم يأمر بكتابة الوحي ولا فرق بين أن يكتب مفرقا أو مجموعا بل جمعه صار أصلح። ቁርአን የብቻ ቢጻፍም አንድ ላይም ቢጻፍም ምንም ችግር የለውም ነበር። ነገር ግን አንድ ላይ መጻፉ ይህ ሁሉ 30ውም ጁዝ ቁርአን አንድ ቦታ መሆኑ እንደዚህ እንደ ቁርአን ታትሞ መኖሩ በጣም ጥቅም ስለሆነ አስለህ ስለሆነ ይሄንን አደረጉ። وكذلك جمع عثمان الأمة على مصحف وإعلامه لمن خالفه خشية تفرق الأمة። እንደገና በአቡበክር ተሰበሰበ ተጻፈ፣ በዑመርም ጊዜ ነበረ። እንደገና ደግሞ በዑስማን ጊዜና ለየት ባለ መልኩ ተጻፈ ማለት ነው። ሰይድና ዑስማን በብዙ አይነት ይቀራ ነበር ቁርአኑ ማለት ነው። በሰባት ቋንቋዎች ከዛም በላይ ይላሉ بعض ዑለሞች ይቀራ ነበረ። እና ይሄ ነገር አንዱ በዚህ ነው አንዱ በዚህ ነው ብለው እንዳይጣሉ አድረጉና በሂጃዞች ቋንቋ ተጣጣፈ በኋላ ሌላውን ሰይድና ዑስማን አጠፉት፣ ኡማው እንዳይለያይ ብለው። ይሄም ከነቢያችን በኋላ የተፈጠረ ወይንም የተከሰተ ክስተት ስለሆነ ይሄውም ደግሞ መስለሐ ስለሆነ ይሄን አጥድቀውታል ማለት ነው። فإن قال قائل إن عدة كتابة المصحف وجمعه من الأمور المحدثة خطأ لأن القرآن كان مجموعا ومحفوظا في زمن صلى الله عليه وسلم። አይ ቁርአን ተሰብስቧል፣ ቁርአን በአንድ ተደርጓል የሚል ሰው ተሳስቷል። ቁርአን በነቢያችን ጊዜ የተሰበሰበ ነው ብሎ ቢል ሰውየው ጥያቄ ቢያመጣ فالجواب إن الخطأ هو عين ما قال፣ እልቅ ስህተቱ ይሄኛው ሰውዬ ያለው ነው። ቁርአን በነቢያችን ጊዜ ተሰብስቦ ነበረ፣ ለምንድነው ቁርአን ከነቢያችን በኋላ የተሰበሰበው ብሎ የሚል ሰው ስህተቱ የራሱ ነው ማለት ነው። لأن المصحف أبدا لم يكن مجموعا بهذه الصورة والكيفية፣ በዚህ ሁኔታ በዚህ ሱራ በነቢያችን ጊዜ ተሰብስቦ አያውቅም። من الترتيب ተራውን በማድረግ ሱረቱል ፋቲሃ፣ ሱረቱ ናስ፣ ሱረቱል ፈለቅ፣ ሱረቱ ሶመድ እያል እንግዲህ ሱረቱል አሐድ እንደዚህ እያል በየሱራው በየእንትኑ ተርቲቡን ማድረግ በነቢያችን ጊዜ የለም ነበረ። والتشكل እንደገና ከስራ ዶማ ፈትሐ ማድረግ ይኸው የለም ነበር። والتنقيط ኑጥቃ ማድረግ የለም። ሲንና ሽን አይታይ ሐና ኻ አይለይም ነበረ። والتلوين መልክ በማድረግ ቀይ በቀይ መጻፍ እንደገና ደግሞ ምልክት ማድረግ፣ والتحزيب ሕዝብ ሕዝብ ማድረግ እንደዚሁ የለም ነበር። والتجوز ጁዝ ማድረግ የለም ነበር። ولو كان ذلك كذلك لم ينكر أبو بكر على عمر። እንዲህማ ሆኖ በነበረ መጀመሪያ ዑመር ብን ኸጧብ ለአቡበክር ሲጠይቋቸው አቡበክር ኢንካር ያደርጉ ነበር። ولا زيد عليهما ዘይድ ብኑ ሳቢትም ዑመርና አቡበክርን አይቃወሙ ነበር። بأنه شيء لم يفعله النبي صلى الله عليه وسلم يرادان بالكيفية التي حصلت بعد في عهده رضي الله عنه። በሳቸው ጊዜ የነበረውን የተበታተነውን በየቦታው የነበረውን ቁርአን በአንድ መሰብሰብ በነቢያችን ጊዜ የለም ነበረ። እና በአንድ እንሰብስብ ማለት ነው እንጂ እሳቸው አልሰሩትም ብለን ብንተወው መስለሃው ስለሚጠፋ ይሄንን አደረጉ ዑመርና አቡበክር ዘይድ ብኑ ሳቢት ማለት ነው። وقد روي أن أول من أحدث الأعشار والأخماس والأسداس وكتب أوائل السور بالحمرة الحجاج بن يوسف። ይገርማቸዋል። እንደውም ምን ተብሏል? በመጀመሪያ ዑሽር፣ አኽማስ፣ አምስት ጁዝ፣ ስድስት ጁዝ፣ እንደገና ደግሞ የመጀመሪያው ሱራዎች ሱረቱል በቀራ፣ ሱረቱ አሊ ኢምራን፣ ሱረቱ ማኢዳ፣ ሱረቱ ኒሳ ምናምን እያለ በቀይ የከተበው ሱራዎቹንም ነቀጦቹንም ሁሩፎቹንም ማስተካከል ሐጃጅ ብኑ ዩሱፍ ነው እንጂ በነቢዩም ጊዜ የለም ነበረ ይላል። وقد روي عن مالك፣ ይሄም بدعة الحسنة ነው ማለት ነው፣ በነቢዩ የሌለ ነገር ነው። وقد روي عن مالك رحمه الله تعالى أنه كره علم الأعشار في المصحف بالحمرة وغيرها። أعشار፣ أخماس፣ أسداس የሚለው ላይ እንግዲህ አምስተኛ፣ አንድ ስድስተኛ፣ አንድ ሰባተኛ፣ አንድ አስረኛ የሚለው ላይ በቀይ በቀይ መስመር ያደረጉበት ነበር፣ ቀይ ምልክት ያደረጉ ነበረ። ይሄንን ኢማሙ ማሊክ ይጠሉታል፣ ግን አድርገውታል ማለት ነው። ሰለፎች አድርገውታል ማለት ነው። وعنه أيضا أنه كره أن يكتب القرآن أجزاء أسداسا وأسباعا في المصاحف وشدد فيه الكراهية وعابه። እንዲሁም አምስት ጁዝ፣ አራት ጁዝ፣ ሶስት ጁዝ፣ ስምንት ጁዝ እንደዚህ እያደረጉ እየከፋፈሉ ይጽፉት ነበረ። ያንን በጣም ኢማሙ ማሊክ በጣም ይቃወሙት ነበር፣ ይጠሉት ነበረ። وقال قد جمعه الله تعالى وهؤلاء يفرقون፣ አላህ በአንድ የሰበሰበው እነዚህ ለመበታተን ፈልገዋል ብለው በታተኑት ብለው ይቃወሙ ነበር ይላል። እና ይሄ ሁሉ በነቢያችን ጊዜ የሌለ ነው ማለት ነው። ግን ዑለሞቹ በዛ ዘመን የነበሩት መስልሃ ነው፣ ለሰው ጠቃሚ ነው፣ ለዲን ጠቃሚ ነው ብለው አጽድቀውታል ማለት ነው። وربما يقول قائل هذا إنما قصدت بما تقدم هو أن أصله مكتوب محفوظ في العهد النبوي። ሰውየው አዎ በነቢያችን ጊዜ ተጽፏል፣ በነቢያችን ጊዜ ተጠብቋል ሊል ይችላል።
وحفظ في السطور والقلوب በሰጠራቶችም በስጡሮችም በቀልብም ተሐፍዟል ተጠብቋል። إلا أنه لم يكن مجموعا في موضع واحد ባይሆን አንድ ቦታ ላይ አልተሰበሰበም ማለት ነው ብሎ ቢል أو مرتب صور كما فعل بعد ወይ አሁን እንደተደረገው ሱራ ሱራ አልተደረገለትም። وإذا كان كذلك فلا بأس በነቢያችን ጊዜ ተጠብቆ ነበረ። ባይሆን አንድ ቦታ ላይ አልተሰበሰበም፣ ሱራም ሱራም አልተደረገበትም ነበረ። ነገር ግን እንደዚህ በአንድ መሰብሰቡ አንድ ቦታ ላይ ማረጉ ሱራው እንኳ ቢለያይ ነብዩ ያደረጉትና ያስቀመጡትና አሁን የተደረገው ሱራው ቢለያይ እንኳ ምን ችግር አለው ብሎ ቢል ያው ነቢያችን አጽድቀውታል ማለት ነው። التي كان عليها في العهد النبوي لأنها في الحقيقة لا تنافي الأصل ولا تقدح فيه إلا سيما وإن القصد هو حفظه وصونه. ቁርአን ለመጠበቅ ተሆነ አንድ እንደዚህ በአንድ መጽሐፍ ላይ ቁርአን ማስፈር በነቢያችን ጊዜ ስለሌለ ይሄ መሆኑ ችግር የለውም ብሎ ቢል ማለት ነው። አሁን እናንተ እንደዚህ እንደዚህ ቢድዓ ሰርታችኋል፣ ነብዩ ያልሰሩት ሰርታችኋል የሚል ሰው ማለት ነው። ቁርአኑ እኮ በነቢያችን ጊዜ ተጠብቆ ነበር፣ ነገር ግን አንድ ቦታ ላይ መሰብሰቡ ጥቅም አለው ብሎ ቢል አዎ እንላለን። እኛም ደግሞ ትክክል ነው። በነብዩ ጊዜና አስሉ ተተጠበቀ፣ ኋላ ደግሞ ሱራው በተለየ ሁኔታ በአንድ ወረቀት ውስጥ ወይም ደግሞ በአንድ ኮምፒውተር ውስጥ ወይም ደግሞ በተለያዩ እቃዎች ውስጥ ብናረገው ቁርአንን ችግር የለውም። ሁላችንም የምንለው ይሄን ነው ብለን መልስ قلنا له وصلنا إلى النتيجة المطلوبة وهي أن ما كان أصله مشروعا አስሉ መሽሩዕ የሆነ في العهد النبوي በነቢያችን ጊዜ معروفا የታወቀ مأذونا فيه بتقرير محمد ነብዩ ያሰበቱት ተሆነ ثم اختلف صورة ذلك الأصل ያ የአስሉ ሱራው ተካለፈ። በነቢያችን ጊዜ በልጫ ወይም ደግሞ በቆዳ በተለያዩ ነገሮች ነበር የተጻፈው፣ የተበታተነ ነበረ። ያ በዛ በመጣፍና በዛ በመቀመጡ ተጠብቋል ብለን እንላለን። ነቢያችን አጥድቀውታል። ነገር ግን ተዛ ደግሞ ሻል ባለመልኩ መሰብሰቡ ደግሞ አስሉን ታልኸለፈ ሱራው ቢኻለፍ ምን ችግር አለው ነው። በቃ ምን ችግር አለው ነው። إما من باب الحفاظ عليه كما هو الحال في جميع القرآن ቁርአን ለመጠበቅ أو تدوين السنة المطهرة ወይ ነቢያችን ሐዲስ መሰብሰብን ይመስል وكتابة الحديث والسنن وتبويبها ባቡ ከዛ ማለትም ይመስል ሐዲሱን በተለያዩ ቦታዎች መሰብሰብን ይመስል على النحو الذي لم يكن في العهد النبوي በነቢያችን ጊዜ የሌለውን አሁን እኮ ማድረጋችን ይሄ ምንም ችግር የለውም። أو من باب التيسير ወይንም ለማግራት ብለን على الناس كما هو الحال في إقامة الجمعة المتعددة في البلد الواحد። ለምሳሌ በነቢያችን ጊዜ አንድ አካባቢ ነበር አንድ መስጂድ ላይ አንድ ጁሙዓ ነበር የሚሰገደው። ኋላ ግን ሰው እየበዛ ሲሄድ በእነ ዑስማን ጊዜና እየተጨመረ እየተጨመረ የለም ነቢያችን ያላደረጉትን አድርገዋል ምንድነው ቢድዓቱ ዶላላ ብለን አንለውም ማለት ነው። ومن ذلك هيئة الاجتماعات التي تقام لوعظ الناس وإرشادهم ሰዎችን እየሰበሰቡ ኮንፈረንስ እያለ ይኸው የምንሰበስበው ነገር ሁሉ በነቢያችን ጊዜ የለም ነበረ። ይሄም መስልሃ ስላለበት ጥቅም ስላለበት ብዙ ነገሮችን የምንጠቀምበት ስለሆነ ይሄም ይቻላል ነው። ومنها الذي يسمى الآن باحتفال بالمولد النبوي የነቢያችን መውሊድ ስብሰባ ሰው የሚሰባሰበው ይሄም ደግሞ አስሉን የማይከልፍ ስለሆነ ሸሪዓው አስሉን የማይከልፍና ነቢያችን عليه الصلاة والسلام ያልጠሉት ስለሆነ ይሄም እዛ ውስጥ ይገባል ማለት ነው። ሸሪዓን የማይከልፍ ተሆነ فإن أصلها معروف في العهد النبوي አስሉ احتفاሉ መሰብሰቡ በነቢዩም ጊዜ ታውቋል። ባይሆን ሱራው ይለያል እንጂ ማለት ነው። ሱራው ይለያል እንጂ فقد رأى النبي صلى الله عليه وسلم أصحابه مجتمعين يتذاكرون فيما بينهم አስሓቦቹ ተሰብስበው በራሳቸው እየተዋዋሱ እየተዓለሙ እየዘከሩ እያሉ አገኟቸው። وأقرهم على ما هم فيه ለእኔ ያዘዝኳችሁ ብለው አልተቃወሟቸውም፣ በዛው አጠደቁላቸው። وبشرهم ولم ينفرهم አበሰሯቸው እንጂ አላባረሯቸውም። ሐራም ቢድዓ ሰርታችኋል ብለው አልተቃወሟቸውም ነው። وثبت عنه أنه قال ما اجتمع قوم في بيت من بيوت الله إلى آخر الحديث። ያው በመስጂድ ተሰብስቦ እንትን ያረገ ሰው إلا غشيتهم الرحمة والسكينة የአላህ ረህመት የሚሸፍናቸው ሰኪና የሚወርድላቸው ቢሆን እንጂ ብለው ተናግረውታልና ይህም በነቢያችን ጊዜ የተሰራ አለ። እሳቸው ያጠደቁት ተሳቸውም በኋላ የተሰራው ሸርዑን የማይኸልፍት ሆነ ይቻላል ማለት ነው።
فالأصل إذا معروف مشروع አስሉ በሸሪዓ የታወቀ ተሆነ ሱራው ወይንም ከይፍያው የተናጋ ቢሆን ቢድዓቱ ዶላላ አይባልም፣ ቢድዓቱል ሐሰና ነው የሚባለው ማለት ነው። ያው ብዙዎቹ ዑለሞች እንደተናገሩት ማለት ነው። አሁን ይሄ ለዲዕዋ ብለን የምንሰበሰበው አንዳንድ ነገሮች የምናደርገው ነገር በነቢያችን ጊዜ የለም። ለምሳሌ አሁን መውሊድ ላይ ምግብ አዘጋጅተን ማቅረብ፣ ዲዕዋ ማረግ፣ እንግዳ ማክበር፣ ዚክር ማረግ ይሄ በሸሪዓችን ያለ ነገር ነው። ሱራው ተለያየ እንጂ ሁኔታው ተለያየ እንጂ ሸርዑን የከለፈ ነገር አይደለምና ይሄንን ቢድዓቱ ዶላላ ብለን ሰዎች ሙሽሪክ ናችሁ፣ ቢድዕይ ናችሁ፣ እንዲህ ናችሁ ብሎ ማለት ይሄ ተገቢ አይደለም። التراويح في عهد أبي بكر رضي الله عنه በአቡበክር ጊዜ ተራዊህ እንዴት ነበረ? አሁንም ደግሞ كانت التراويح في عهد أبي بكر وصدر من خلافة عمر رضي الله عنهما تصلى كما كانت في عهده صلى الله عليه وسلم። በአቡበክር ጊዜና በዑመር በመጀመሪያም ጊዜና በነቢያችን ጊዜ እንደሚሰገደው ይሰገድ ነበር። ሰው የብቻ የብቻ ነበር የሚሰግደው። كما رواه مسلم فيصليها الناس أوزاعا متفرقين ሰዎች ተለያይተው ተለያይተው ይሰግዱ ነበር ተራዊህን። يصلي الرجل لنفسه ويصلي الرجل فيصلي بصلاته نفر وظلت القراءة طويلة። አንዳንዱ ብቻውን ይሰግዳል፣ አንዳንዱ ሶስት አራት ነው ይሰግዳሉ። ቁርአኑ ደግሞ በጣም የረዘመ ነበረ በአቡበክር ጊዜ። كما رواه مالك عن عبد الله بن أبي بكر قال سمعت أبي يقول كنا ننصرف في رمضان من القيام فنستعجل الخدم بالطعام مخافة الفجر። ተራዊ ሰግደን ስንመለስ ኻዲሞቹን ቶሎ በል ቶሎ በል ፈጀረ ፈጀረ ብለን እንል ነበረ። ለምን ፈጅር ይወጣል ብለን በጣም እናጣድፋቸው ነበርና በጣም ብዙ ቁርአን ይቀራ ነበረ። እየብቻ እየብቻ የሚሰገድ ነበር። ሁለት ሶስት ሆነው ይሰግዱ ነበረ ማለት ነው። እና ይሄ መስልሃ ስላለውና ሸሪዓውን የማይከልፍ ስለሆነ እና አቡበክር ማጸደቁት በዛ ጊዜ ኋላ ዑመር ናቸው። هل قسم الصحابة رضي الله عنهم للبدعة الحسنة ቢድዓት አልሐሰናን አስሓቦቹ ከፋፍለውታል ወይ? التراويح في عهد عمر رضي الله عنه وبعد صدر من خلافة عمر رضي الله عنه ሰይድና ዑመር ተተተኩ በኋላ በመጀመሪያው በኋላ ቆየት እንዳሉ تغير الحال وحصلت طريقة جديدة። ኋላ ሰይድና ዑመር ሰው እየተበታተነ ተበታትኖ ተበታትኖ በሚሰግድ ጊዜና ሲያዩት ይሄ ነገር እንደው በአንድ መሰብሰብ አለብኝ አሉና ቀያየሩት። በቃ በነቢያችን ጊዜ የነበረውንም ቀየሩት፣ በአቡበክር ጊዜ የነበረውንም ቀያየሩት። لم تكن من قبل رضي الله عنه وأقرها من كان في ذلك العهد من كبار أصحاب الرسول صلى الله عليه وسلم። አስሓቦቹ ትላልቆች አስሓቦች ነበሩ። ነቢያችን ያልሰሩትን እና አቡበክር ያልሰሩትን ሰራህ ብለው ዑመር ብን ኸጧብን የተቃወማቸው የለም ነበር ማለት ነው። ሁላቸውም ገድፈውታል ማለት ነው። وهم أئمة السلف وميزان الشريعة وحملة السنة ሱናን የተሸከሙ የነቢያችንን ሐዲስ የነቢያችን ስራቸውን አቅዋላቸውን የተሸከሙ ሰዎች፣ እንደገና ሚዛንን የሸሪዓን መዝነው የሚያውቁ ሰዎች፣ እንደገና ትላልቆቹ አስሓቦች አልተቃወሟቸውም። ሰይድና ዑመር ለምን ሰራህ አላሏቸውም። ለምን? لأنهم علموا أن هذا الذي فعله عمر لا يناقض الأصول ولا يعارض القواعد بل هو مندرج تحت كل ذلك። ለምን እሳቸው የሸሪዓውን መሰረት አልጣሰም፣ ከሸሪዓው ውስጥ የገባ ነው እና ስለዚህ ጥቅም አለው በጣም ለሰው ጠቃሚ ነው ማለትን ስላወቁና ስለመዘኑት ምንም አልተቃወሟቸውም። وهكذا كما وجد واستحدث من الكيفيات والهيئات والصور والطرق التي على هذا المنوال ومن هذا الباب فإنها داخلة تحته። እንግዲህ ሰይድና ዑመር አንድ ኢማም አድርገው ሰውን ባንድ ሰበሰቡት ሊል ነው። እና ሙዕተሪዱ ይሄ ቢድዓ ነው የሚለው ሰው ነብያችን አልሰሩትም ማለት ደሊል አይሆነውም። ولا يصح أن يقول المعترض هذا باطل لأنه لم يفعله رسول الله صلى الله عليه وسلم هكذا بإطلاق دون تفريق። የሚተአወለውን ሳያውል ሙጥለቁን ቀይድ ሳያረግ ዓሙን ኻስ ሳያረግ ምንም ነገር ሳያቅ ዝም ብሎ በሙጥለቅ ይሄ ባጢል ነው ማለቱ ከንቱ አስተያየት ነውና ይሄ የሚሆን ነገር አይደለም። አስዋቦቹ የሰሩት ነው፣ ታቢዮቹ የሰሩት ነው፣ ዑለሞቹ መዛሂበል አርባ የሰሩት ነው፣ ሁሉ ነገር የሰሩት ነው። ስለ አቡበክር ማን ነው ስለ ዑመር ስለ ተራዊ ሲናገሩ እንግዲህ ቡኻሪ የዘገቡትን ሐዲስ ላመጣ እፈልጋለሁ። وقد ذكر الإمام البخاري في الصحيح هذه الواقعة عن ابن شهاب عن عروة بن الزبير عن عبد الرحمن بن عبد القاري أنه قال خرجت مع عمر بن الخطاب ከዑመር ብን ኸጣብ ጋር ወጣሁ رضي الله عنه ليلة في رمضان በረመዳን ሌይል ወጣሁ አሉ إلى المسجد فإذا الناس أوزاع متفرقون يصلي الرجل بنفسه ويصلي الرجل فيصلي بصلاته الرهط። ብቻውን የሚሰግድ ያለ ሁለት ሶስት ነው የሚሰግድ ያሉ በአቡበክር ጊዜም እንደነበረ فقال عمر: إني أرى لو جمعت هؤلاء على قارئ واحد لكان أمثل አሉ። እነዚህን የተበታተኑ ጀማዎች በአንድ አድርጌ ሰብስቤ ባሰግዳቸው ጥሩ ነው አሉ። ثم عزم فجمعهم على أبي بن كعب ثم خرجت معه ليلة أخرى والناس يصلون بصلاة قارئهم. قال عمر: نعم البدعة هذه، والتي ينامون عنها أفضل من التي يقومون، يريد آخر الليل، وكان الناس يقومون أوله. ሰይድና ዑመር ረዲየላሁ ተዓላ አንሁ አዩ፣ በጣም ደስ አላቸው። ሰው በአንድ ተሰብስቦ ሲሰግድ አዩትና ደስ ሲላቸው አይ ማሻአላህ ምን ያማረች ቢድዓ ናት አሉ። እና ምንድነው ግን ተመጀመሪያ ከሚሰግዱ ሰዎች መጨረሻ የሚሰግዱ ሰዎች ይበልጣሉ ብለው እንትን አሉ። እዚህ ላይ እንደማን ሰይድና ዑመር ደስ አላቸው። አስሃቦቹም የተቃወማቸው የለም፣ ነብዩ ያሰሩትን ሰርተዋል ማለት ነው። እዚህ ላይ ኢብኑ ሐጀር ምን ይላሉ? ሰይድና ዑመር ሌይል ወጡት አንድ ላይ ከአስሃቦቹ ጋር ወይም ደግሞ ተጓደኞቻቸው ጋር አንዳንድ ጊዜ አይሰግዱም ነበረ። ለምንድን ነው ያልሰገዱበት? ዙረው ነው ያዩት። በዛ መጥተው ነው መስጂድ ያዩት እና አለመስገዳቸው የታወቀ ነው። እዛ ሲያዩ እና ምን አሉ? አይ ይሄ ነገር እኮ እሳቸው ሌሊት ይሰግዳሉ ነውና ነው። ከአስሃቦቹ ጋር አንድ ላይ ከሚሰግዱ ጋር አለመስገዳቸው ዘውትሮ አይሰግዱም። ነገር ግን ይሰግዳሉ፣ ዘውትሮ አይሰግዱም። እና እሳቸው ሌሊት ስለሚሰግዱ ያን ነው የሚያመላክተው ብለው ይላሉ ይላል። قوله قال عمر نعمت البدعة، في بعض الروايات نعم البدعة، وفي الروايات نعمت البدعة بزيادة التاء، والبدعة أصلها ما أحدث على غير مثال سابق. ቢድዓ ብሎ ማለት የሌለ ባለፈው የሌለ ነገር ማምጣት ቢድዓ ይባላል። وتطلق في الشرع ما قابل السنة፣ ደግሞ በሱና የተቃራኒ ነገር የተሰራው ያ መዝሙማ ነው። فتكون مذمومة. والتحقيق أنها كانت مما تندرج تحت مستحسن في الشرع فهي حسنة، وإن كانت مما تندرج تحت مستقبح في الشرع فهي مستقبحة. ሸሪዓው የጠላው ተሆነ የተጠላ፣ ሸሪዓው የሚወድ ተሆነ የተወደደ ነው። ይሄንን ብዙ ጊዜ አሳልፈናል። እዚህ ላይ ፈትሑ ባሪ ይሄን ተናግሮታል አለ። وقال بدر العيني في شرح صحيح البخاري ደግሞ እንግዲህ ዓይንይ ያው የታወቀ ነው፣ ዑምደቱል ቃሪን የሸርሁ ናቸው። وإنما دعا يعني عمر لأن الرسول صلى الله عليه وسلم لم يسنها لهم። ሰይድና ዑመር ቢድዓ ብለው የጠሯት ለምንድን ነው? ነብዩ ዓለይሂ ሰላም ሱና አላረጉላቸውምና ነው። ولا كان في زمن أبي بكر رضي الله عنه፣ በአቡበክርም ዘመን የለም ነበርና ነው። ورغب فيها بقوله نعم نعم ብለው ሰዎችን ወደ ኸይር ነገር እንዲሰግዱ ገፋፋቸው። ليدل على فضلها፣ በጣም ደረጃዋ ከፍ ያለችና አጅር የሚያስገኝ መሆኑን ለማመላከት ነው። ولئلا يمنع هذا اللقب وهو كلمة بدعة من فعلها፣ ቢድዓ ያለችው ስም ተመስራት እንዳይከለክላቸው ኒዕማ ብለው አሉት ማለት አመሰገኗት ማለት ነው። ቢድዓ ሲባል ይቀፍፋል። ማንም ሰው ይሄ ቢድዓ ነው ሲል ይደነግጣል ማለት ነው። ይሄ መስራትን መስገድን እንዳይከለክላቸው ኒዕመ ብለው ያው ማሻአላህ በጥሩ አመጉሰው ሰይድና ዑመር ይሄንን አደረጉ ብለው ዓይንይ ይሄን ተናግረውታል ማለት ነው። والبدعة في الأصل إحداث أمر لم يكن في زمن الرسول صلى الله عليه وسلم። ሁሎቹም ሙሐዲሶች ነው የሚያደርጉ በነቢያችን ጊዜ የሌለውን ነገር ማምጣት ቢድዓ ይባላል። ثم بدعة على معنيين: إن كانت مما يندرج تحت مستحسن في الشرع فهو بدعة حسنة፣ የሸሪዓው ውስጥ ጥሩ ነው ተብሎ የሚባል ተሆነ ቢድዓቱል ሐሰና ይባላል። وإن كانت مما يندرج تحت مستقبح في الشرع فهي بدعة مستقبحة፣ በሸሪዓ ውስጥ ደግሞ ሸሪዓው የማይገድፈውና ሸሪዓው የሚጠላው ተሆነ ያው ቢድዓቱል ሙስተቅበሐ ይባላል፣ ሐራም ነው ማለት ነው። وقال القسطلاني في شرح صحيح البخاري: قال عمر لما رآهم نعم البدعة፣ እንግዲህ ያው ሰይድና ዑመር ሲሰግዱ ሲያዩአቸው نعمت البدعة አሉ። هذه سماها بدعة لأنه صلى الله عليه وسلم لم يسن لهم الاجتماع لها፣ ለተራዊህ ነቢዩ ዓለይሂ ሰላቱ ሰዎች እንዲሰበሰቡ ሱና አላረጉም። ولا كان في زمن الصديق ولا أول الليل ولا كل ليلة ولا هذه العدد፣ በይህም ቁጥር በመጀመሪያም ላይ በመጨረሻም ላይ ነቢዩም አልሰበሰቡም አቡበክርም አልሰበሰቡ ነበርና ሰይድና ዑመር ስለሰሯት نعمت البدعة ብለው ተናገሯት ይላሉ። وهي خمسة: واجبة ومندوبة ومحرمة ومكروهات ومباحات وحديث كل بدعة ضلالة ያለው كل بدعة ضلالة ያለው ሐዲስ من العام المخصوص፣ كل بدعة ያለው ዓም ነው፣ ግን ተኸስሷል። በምንድን ነው የተኸሰሰው? ቢድዓተል ሐሰና በመባል من سن سنة حسنة ባለው ተኸስሷል ይላል። وقد رغب فيها عمر بقوله نعم البدعة وهي كلمة تجمع المحاسن፣ ኒዕማ ያለው ሁሉንም ኸይር ስራ ሁሉ ይጠቀልላል ማለት ነው። كما أن بئس تجمع المساوئ كلها፣ ቢእሰ ያለው ደግሞ መጥፎ የተባለን ሁላ ሰብስባ ስለምትይዝ፣ ኒዕመ ያለችው ሁሉንም መሐስን ሁሉ ጥሩ ስራን ሁሉ ሰብስባ ስለምትይዝ ኒዕመ ያሉበት ምክንያቱ ይሄ ነው ብለው ሰይድና ዑመርን በዚህ ገልጸዋታል። ማን ነው ኢርሻዱ ሳሪ? እንግዲህ ይሄ ቡኻሪን የሸረሁ በጣም ብዙዎቹ ዑለሞች እነ ኢብኑ ሐጀር፣ እነ አይነይ፣ እነ በድሩ አይነይ፣ እነ አሕመዱል ቆስጠላን እንግዲህ ይሄን ሁሉ የማይቀራ የለም። ሁሉም ሰለፊያውም ሱፊያውም ኢኽዋኑም ሁሉም የሚቀራው ነው ማለት ነው። ሁሉም ያጸደቀው ማለት ነው። ይሄን ኪታብ ይዞ እንግዲህ ይሄ ቢድዓ ነው፣ ይሄ እንዲህ ነው ማለት እነሱን ቀውል ተነሱ እንበልጣለን ማለት በጣም መውደቃችን ነው የሚያሳየው ማለት ነው። ሲቸግረን ኪታባቸው እንጠቀማለን፣ ሲቸግር ደግሞ እነሱ ያሉት ትክክል አይደለም እንላለን። ይሄ ትክክል እንዳላደለ ህዝባችን ይሄን ማወቅ እንዳለበት ነው የምንረዳው ይመስለኛል። እንግዲህ ያው ስለ ተራዊህ ብዙ ነገር ሰይድና ዑመር ሁለት ኢማሞች አድርገዋል፣ ለሴቶችም አድርገዋል፣ አሰግደዋል። ይሄ በነቢያችን ጊዜ የሌለበት ነው። እስኪ እንዲያው በእኛ ዘመን የሚሰራውን ትንሽ ልጥቀስላችሁና እንዲያው እስኪ المواظبة على دعاء الختم في التراويح፣ በተራዊህ በጣም ቀውጢ የሆነ ዱዓ ወገባችን እስከሚንቀጠቀጥ ምን አላህ ጣለብን እስከሚል ሰው እስከሚበሳጭ ድረስ ዱዓ የተደረገውን እንናገር። أما ختم القرآن كاملا في صلاة التراويح ثم الدعاء بعده في صلاة التراويح أيضا فإن رسول الله صلى الله عليه وسلم لم يفعل ذلك። በረመዳን ነቢዩ عليه الصلاة በተራዊህ ቁርአን አኽትመው አያውቁም። በረመዳን ዱዓ የኺትሚያ ዱዓ ነቢያችን عليه الصلاة والسلام አርገው አያውቁም። لم يفعل ذلك لأنه لم يصل التراويح بالجماعة። ለምን ነቢዩ عليه الصلاة والسلام በጀማዓ ተራዊህን አልሰገዱምና كاملة في شهر رمضان በሙሉ ያው በጀማዓ ስላልሰገዱ አልሰሩትም። ولم يقرأ القرآن كله في صلاة أول الليل التي تسمى الآن بالتراويح። ለምሳሌ መጀመሪያ ላይ አንዳንድ ጁዝ እየቀራን ይኸው ወዲያችን እያየን ነዋል። በረመዳን አይደለም ሰው እየቀራ እየሰገደ ነው እና ያን ነብዩ አልሰሩትም። ولا في صلاة آخر الليل التي تسمى الآن بالتهجد። አሁን በመጀመሪያ ማታ ተራዊህ ብለን እንሰግዳለን። እንደገና ላይ ደግሞ ተሐጁድ ብለን እንሰግዳለን። ነብያችን ሰርተውታል አልሰሩትም? ይሄም ቢድዓቱል ሐሰና ነው። ልብ በሉ። ولا جاء عنه تقسيم قراءة القرآن إلى أجزاء وقراءة جزء في كل ليلة። በየሌሉ ይሄን አንዱ ጁዝ ይሄን አንዱ ጁዝ አንዱ ጁዝ ብለው ነብያችን አላስቀመጡም። ثم ختموا في آخر الشهر كل هذا لم يرد عنه أنه فعله صلى الله عليه وسلم أو خلفاء الراشدين فضلا عن أنهم واظبوا عليه። ነቢያችንም አልሰሩትም። አሁን እኛ የምንሰራው ማለት ነው። ማታ ተራዊህ እንሰግዳለን፣ ሌሊት ተሐጁድ እንሰግዳለን። እንደገና ቁርአን ይህን ቀርተን እናኸትማለን፣ እንደዚህ እናደርጋለን ብለን የምንለውን ነገር አስሃቦቹም አልሰሩትም፣ ነቢዩም عليه الصلاة والسلام አልሰሩትም። ነገር ግን ዱዓ ለምሳሌ የምንለው ተነቢያችን ያልተነቀለ ዱዓ አሁን እያደረግን ነው። ተነቢያችን ያልተነቀለ في الختم ولكن مما يؤيد الدعاء عند الختم آثار كثيرة تدل على مشروعية الدعاء። በመጀመሪያ ዱዓ ማድረግ መሽሩዕ ነው፣ ያው ሸሪዓችን ይፈቅደዋል፣ ይቻላል። ነገር ግን ተቁርአን ታኸተምን በኋላ በኢጥላቅ في التراويح وفي غيرها بدون تحديد فأصل الدعاء مشروع። ነገር ነብዩ عليه الصلاة والسلام ቁርአን አክተመው አላረጉም ማለት ዱዓ በተራዊህ ቁርአን አክተመው አላረጉም። እንደገና ተሐጁድ ሰግደው ተራዊህ ሰግደው ተሐጁድ አልሰገዱም። ይሄ ግን አስሉ ዱዓ መሽሩዕ ነው ታል እኛ የቻለ ሰው ዱዓ ቢያረግ የተለያዩ ዱዓዎችን ቢያረግ እዛው ሸሪዓው የማይቃወመው ሸሪዓው ውስጥ የገባ ስለሆነ ሸሪዓን የማይቃረን ስለሆነ ይቻላል ብለን ነው ሱራው ነው የተናጋው ማለት ነው። ሱራው ተናግቷል። ዱዓ አደረጋጋችን ራሱ ቋንቋው ራሱ ነገማቱ የተናጋ ነው። አሷቦቹ የሚሉትና እኛ የምንለው ዱዓውም የተለያየ ነው። ያው አላህም ልመና ነው እንጂ ቋንቋውም ነገማቱም ማቀንቀኑም የተለያየ ነው። ነገር ግን ሸሪዓው ውስጥ ገብቷል፣ ሸሪዓው አይቃወመውም ብለን ይበቀል ብለው ዑለሞቹ አስቀምጠውታል እንጂ ይሄስ ወይታለ ማለት ነው። እና ስለዚህ ነብዩ ያልሰሩትን ሁላ ቢድዓ ነው ብለን ተሰየም፣ እኛ የምንሰራው ሁሉ ቢድዓ ተንዶላላ ነው ማለት ነው። የዓለም ሙስሊም ጥመት ውስጥ ነው ያለው ማለት ነው። እና ይሄን አረጋግጠን ማወቅ አለብን። በሚቀጥለው ደርስ የምንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።